የተወደዳችሁ የጽዮን እናት ቅዱሳን እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ሄኖክ ነኝ። ዛሬ ሰባተኛውን እና የመጨረሻውን ክፍል እግዚአብሔር ቃል እንመለከታለን። ዛሬ የማካፍላችሁ ቃል የሚገኘው ከአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እስከ 18 ያለውን ነው። እንደዚህም ይላል። በጌታ ኢየሱስ ክርስቶስ ስም አነባዋለሁ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ዛሬ እንድንከፋፈል ያሰብኩት በመከራም በችግርም ጊዜ በሐዘንም ጊዜ ማመስገን በሚል ነው። ክብር ለእግዚአብሔር ይሁን። ጸልየን እንቀጥላለን። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን፣ ክብር እንሰጥሃለን። አባት ሆይ አንተ ታላቅ አምላክ ነህ። አንተ ረድኤታችን ነህ። አንተ አጋዣችን ነህ። እግዚአብሔር አንተ ንጉሳችን ነህ። ስምህም እግዚአብሔር ነው። ሃሌሉያ። እናመሰግንሃለን በዚህ ክፍል ውስጥ ስለነበረን ጊዜ፣ ስለሳለፍነው ጊዜያቶች፣ ከፊታችንም ስለሚኖረን ጊዜ ሁሉ እናመሰግንሃለን። ጌታ ሆይ ዛሬም ደግሞ ቃልህን ጌታ ሆይ ለእያንዳንዳችን የቃል ፍቺ ያበራልና እግዚአብሔር ሆይ መንፈስህ እንዲያስተምረን እንዲያበራልን ለእኔም ለምናገረው ጸጋ እንዲበዛልኝ በኢየሱስ ክርስቶስ ስም ጸልያለሁ። ለወገኖቼም ጌታ ሆይ ጸጋ ይብዛላቸው በሕያው ልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን ስም የተባረከ ይሁን። እንደሚታወቀው በዚህ በአሜሪካ ይህ ወር መጨረሻ በ November ውስጥ Thanksgiving የሚባል የአሜሪካኖች ዓመት በዓል national holiday አለ። በዚህ national holiday ቤተሰቦች ከተለያየ ስፍራ አንድ ላይ ተሰብስበው የምስጋና ጊዜ የሚሰጡበት፣ ምስጋናን ጊዜ የሚያሳልፉበት ነው። ይህ ዓመት በዓል እንደ አሜሪካኖች ታሪክ በመጀመሪያ በ pilgrim ኦች ከኢንግላንድ በሃይማኖት persecution ምክንያት ተባረው የመጡ ለብዙ ምናልባት ለ66 ቀን ያህል በባህር ላይ ተሻግረው ያንን 66 ቀን ከመካከላቸው ብዙዎች በተለያየ አይነት ችግር ወይም በሽታ እየሞቱ የቀሩት ደርሰው እዚህም በደረሱ ጊዜ winter ስለነበር የአየሩ ለውጥ፣ የአየሩ አለመመቸት፣ በረዶው፣ ብርዱ ብዙዎችን ያጡበት፣ በመጨረሻ ግን የተረፉት ከነበሩት በዚህ ምድር ላይ ከነበሩት Red Indian ኦች ወይም American Indian ኦች፣ Native Indian ኦች ጋር በመስማማት አኗኗሩን አስተምረዋቸው የመጀመሪያውን ሰብል ከሰበሰቡ በኋላ Thanksgiving ብለው የሰበሰቡትን ለእግዚአብሔር ሲያመሰግኑ ያንን ጊዜ ተጀመረ። በኋላም በጆርጅ ዋሽንግተን በመጀመሪያው የአሜሪካ ፕሬዚደንት ይህ ነገር ወደ national holiday ነት ተቀይሮ ተጽፎ በሕጋቸው እየገባ እንደሆነና በመጨረሻ ግን እንደ major national holiday ተብሎ ለመጀመሪያ ጊዜ የተወሰደው አብርሃም ሊንከን የአሜሪካን ፕሬዚዳንት በነበረ ጊዜ in the middle of civil war፣ በጦርነት መካከል ውስጥ ባሉበት ጊዜ ይህንን አመት በዓል በመላ አሜሪካ እንዲከበር አድርጎ ዛሬ እኛ national holiday ሆኖልን የምስጋና ቀን ሁሉም ሰው ከቤተሰቡ ጋር ተሰብስቦ የሚያከብረው ሆኗል ማለት ነው። ወገኖቼ፣ ይህ ቃል ያነበብኩት ይህንን ታሪካዊ ነገር ላነሳላችሁ የፈለግኩት ይህንን የምናነበው ቃል በሁሉ አመስግኑ የሚል ነገር እንዳለበት እንድናይና ከብዙ መከራ ውስጥ ያለፉትንም ወገኖች እንደገናም ደግሞ በመካከላቸው ትልቅ መከራ እያለ፣ civil war የሚያክል ነገር እያለ፣ አሜሪካኖች በአብርሃም ሊንከን ጊዜ በሁሉ ማመስገን በሚል መርህ ይሄንን Thanksgiving ሲያከብሩ እንመለከታለን። በእርግጥ ነው እኛ ክርስቲያኖች እግዚአብሔር ያደረገልንን ነገር ወደኋላ ስንመለከት፣ የገባልንን የተስፋ ቃል ከፊት ስንመለከት፣ ሁል ጊዜ እግዚአብሔርን ልናመሰግን፣ ሁል ጊዜ እግዚአብሔርን ከፍ ልናደርገው፣ አሁንም ደግሞ በአሁኑ ላይ ያለንበት መልካም ነገር እያየን እግዚአብሔርን ልናመሰግነው እንችል ይሆናል። ግን ደግሞ ይህ ቃል እንደሚለው በሁሉ አመስግኑ ስለሚል በከፍተኛ ችግር ውስጥም ሆነን፣ በበሽታ፣ በሐዘንም፣ በለቅሶም፣ በመከራም፣ በጦርነትም ውስጥ ሆኖ እግዚአብሔርን ማመስገን ይሄ ሁሉ የሚለው ነገር ያቅፈዋል። እግዚአብሔር ይሄ ነገር እንደዚህ ሆነ ብለን፣ ለምን ሆነ ብለን ወይም ስንጠይቀው ሁል ጊዜ ጥያቄ ብቻ ሳይሆን እግዚአብሔር እግዚአብሔር ስለሆነ ልናመሰግነው ይገባል። በጸሎታችን ውስጥ ምስጋና የሌለበት፣ በጸሎታችን ውስጥ አምልኮ የሌለበት፣ ሁሌ ጥያቄ ብቻ ይዘን የምንቀርብበት አምላክ አይደለም ያለን። አምላካችን እግዚአብሔር በዙፋን ላይ ያለ ንጉሥ ነው። አሁንም ራሱ ያለነው ከምሕረቱ የተነሳ ነው። ወደፊቱም መቅረብ የቻልነው ከምሕረቱ የተነሳ ነው። ስለዚህ ምስጋናችን ሁል ጊዜ በእግዚአብሔር ፊት ከነገሮች ጋር በተገናኘ ብቻ ሳይሆን አንደበታችን እና እስትንፋሳችን እስካለ ድረስ እግዚአብሔር ምስጋና ይገባዋል። እርግጥ ነው እንደ ሰዎች የምናዝንበት፣ የምንቆዝምበት፣ የምንደክምበት ጊዜያቶች አሉ። ግን እግዚአብሔርን ከዙፋኑ የሚያንቀሳቅሰው፣ ከዙፋኑ ከክብሩ የሚያወርደው፣ ካለው ግርማ የሚቀንስበት ነገር ምንም ነገር የለም። እግዚአብሔር አሁንም በዙፋኑ ላይ ነው ያለው። ሃሌሉያ። ስለዚህም ምስጋና ይገባዋል። ስለዚህም ክብር ይገባዋል። ስለዚህም መግነን ይገባዋል። ስለዚህ እኔና እናንተ ወገኖቼ እግዚአብሔርን ለማመስገን የተፈጠርን ሰዎች፣ የእግዚአብሔር ልጆች የሆንን ሁል ጊዜ ምስጋናችንን ማቅረብ አለብን። እርግጥ ነው እኛም በፈተና ውስጥ አለን እንደ አገር። እርግጥ ነው በግለሰብም ደረጃ እያንዳንዳችሁ የምታልፉበት ነገር ሊኖር ይችላል። ይህ ወደ ፊልጵስዩስ የተጻፈው ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል። ለነገሮቻችን ሁሉ መልስ አለው ብዬ አስባለሁ። ይሄ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምልጃችን ቢሆን ጸሎታችን ውስጥ ያለው ጥያቄዎች ሁሉ ከምስጋና ጋር፣ ሃሌሉያ፣ ለእግዚአብሔር እናቀርባለን እንጂ በመጨነቅ እንዳንወጣጠር የእግዚአብሔር ቃል ይነግረናል። ወገኖቼ፣ እኔና እናንተ የምናመልከው አምላክ ገናና አምላክ ነው። ነገር በሁኔታዎች ውስጥ የማይደናገጥ፣ በነገሮች ውስጥ ይሄ ነገር ሊሆን ነው ብሎ የማይፈራ፣ ሁሉ በሁሉ የሆነና ሁሉን የሚያውቅ አምላክ ነው። እግዚአብሔር አትጨነቁ ካለን፣ ቃሉ አትጨነቁ ካለን፣ ቃሉ አመስጋኞች እንድንሆን ከነገረን ይህንን ቃል መታዘዝ አለብን። ወገኖቼ፣ እኛ የተፈጠርነው መጀመሪያው purpose ኣችን ከእግዚአብሔር ጋር fellowship ለማድረግ፣ እሱን እያመለክንና እሱን እያመሰገንን ማደሪያውን በምስጋና ልንሞላ ነው። እርግጥ ነው ያንን የተፈጠርንበትን ዓላማ ጠላት ከአዳምና ሔዋን ጋር ማታለል ኃጢአትን ወደ ምድር አስገብቶ፣ ወደ ልባቸው አስገብቶ፣ ዛሬ የኃጢአትን ፍሬ በሰዎች ልጆች ዘመን ሁሉ እየበዛና መራራ ሐዘንን እያስከተለ ትውልድ በብዙ መከራ ውስጥ እያለፈ እንደሆነ እንመለከታለን። ወገኖቼ፣ ከመጀመሪያ ግን ከእግዚአብሔር ሐሳብ ዘንድ ስንመለከተው እኛ እንደተፈጠርንበት እንድንኖር ጌታ ኢየሱስ ክርስቶስ እንደገና በምድር ላይ በበረት ውስጥ ተወልዶ ስለ ሰው ልጆች ኃጢአት በመስቀል ተሰቅሎ በሰማያዊ ስፍራ አስቀምጦን ዛሬም በምድር ላይ ብንሆን እግዚአብሔርን ግን ሁል ጊዜ በፊቱ እየቀረብን ልናመሰግነው፣ በፊቱ እየቀረብን ከፍ ከፍ ልናደርገው፣ በፊቱ እየቀረብን ከእሱ ጋር fellowship እያደረግን እግዚአብሔር የሚሰማውን እንዲሰማን፣ እሱ የሚያየውን እንድናይ፣ እሱ የሚናገረውን እንድናዳምጥ እግዚአብሔር ዛሬም ይፈልጋል። በመከራም ውስጥ ሆነን እንድንሰማው፣ በመከራም ውስጥ ሆነን እንድንጠጋው እግዚአብሔር ያመቻቸልን ያዘጋጀልን ያ መንፈስ ቅዱስ ዛሬም አለን። ወገኖቼ፣ ዳዊት በእግዚአብሔር ቃል ውስጥ ሲናገር ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ይላል። በመጽሐፍ ሳሙኤል ካልዕ ምዕራፍ 22 ቁጥር 4 ላይ ይገኛል። እዚህ ጋር ቅደም ተከተሉን ካየን ከጠላቶቼ ከዳንኩ በኋላ እግዚአብሔርን እጠራለሁ አይደለም የሚለው፣ ወይም ደግሞ ከጠላቶቼ ከዳንኩ በኋላ ምስጋናን አቀርባለሁ አይደለም እያለ ያለው። ቅደም ተከተሉ የተዘዋዟረ ይመስለናል እንዲሁ በአእምሯችን ስናየው። ምክንያቱም ከሆነልን በኋላ እግዚአብሔርን ምስጋና ስንሰጥ፣ ከሆነልን በኋላ የምስጋና ፕሮግራሞች ስናዘጋጅ፣ ከሆነልን በኋላ እንኳን ደሳለህ እንኳን ደሳለሽ ስንባባል ስለምን ሆነ ራሳችንን ሁል ጊዜ የምናገኘው? እዚህ ጋር የምናነበው የእግዚአብሔር ቃል ዳዊት በመከራ ውስጥ ሆኖ፣ ዳዊት ጠላቶቹ እያሳደዱት እያለ ምስጋና የሚገባውን እግዚአብሔርን እጠራለሁ አለው። እግዚአብሔርን የጠራው ምስጋና ለመስጠት ነው። ያ ምስጋና result ኡ ከጠላቶቹ ማዳን፣ ሃሌሉያ፣ ከጠላቶቹ መዳን ሆኖለት እግዚአብሔርን በዚህ መልኩ ያወቀው ዳዊት እሱን ለማመስገንና ለማምለክ ሁል ጊዜ ጊዜውና ዘመኑን በዛ ያሳለፈ እንደሆነ እንመለከታለን። የእግዚአብሔር ቃል በሌላ ስፍራ ምስጋናን የሚሰዋ እርሱ ያከብረኛል፣ ማዳኔንም የማሳይበት መንገድ በዛ አለ ይላል። ወገኖቼ፣ በመከራ ውስጥ ካላመሰገንን፣ በሐዘን ውስጥ ካላመሰገንን፣ በሽተኛ ሆነን ታመን አልጋ ላይ ሆነን ካላመሰገንን መውጫውን መንገድ ራሳችን እየዘጋነው እንገኛለን። ዛሬም ምስጋና፣ ነገም ምስጋና፣ ሁሌም ምስጋና ወገኖቼ። ያ በምስጋና እግዚአብሔር የሚከፍተው በር፣ ያ በምስጋና እግዚአብሔር የሚሰጠው ድል ወገኖቼ እንዳያመልጠን ዛሬም ባለንበት ሁኔታ ውስጥ ሆነን እግዚአብሔርን ለማመስገን እንነሳ። እግዚአብሔርን ከፍ ከፍ ለማድረግ እንነሳ። እርግጥ ነው እንደ ሰዎች ለማጉረምረም የሚመች ጊዜ ነው። ጥያቄ የበዛበት ጊዜ ነው። ለምን የምንልበት ጊዜ ነው። ወገኖቼ ግን የእግዚአብሔር ቃል ያንን አይደግፍም። ዛሬም ምስጋና ነው የሚለን። ዛሬም ነገሩም ቢሆን ባይሆን ምስጋና ነው የሚለን። ጳውሎስና ሲላስ በእስር ቤት ሆነው ሲለምኑ ወይም ደግሞ ሲያጉረመርሙ የሚል ነገር አንሰማም። በምስጋና እግዚአብሔርን ሲያመልኩ፣ ከፍ ከፍ ሲያደርጉ ከላያቸው ላይ የታሰሩበት chain እንደተበጣጠሰ የእግዚአብሔር ቃል ይነግረናል። ወገኖቼ፣ ለሐዋርያቶቹ የሰራው፣ ለእግዚአብሔር ዘመን አገልጋዮች ሁሉ የሰራው ዛሬም ያ ምስጋና እግዚአብሔርን ማመስገን ለእኛም ለመከራ ጊዜ ይሰራል። ትውልድ ወደፊት ይህንን ዘመን ሲመለከት የእኛ ትውልድ፣ በዚህ ዘመን ያለን ክርስቲያኖች በችግሮቻችን ጊዜ ምን እንዳደረግን ተጽፎ ቢያነብ፣ በእኔ ሕይወት ተጽፎ ቢያነብ ምን ያነባል? ሰው የሚያየውን ችግር እያየ ችግር የሚያወራ ነው ወይስ ችግሩ እያለ የችግሩ ባለ ችግሩን መግዛትና መቆጣጠር የሚችለውን እግዚአብሔርን ሲያመሰግን ነበር ተብሎ ይጻፍልኝ ይሆን? ወገኖቼ፣ የእያንዳንዳችሁን ሕይወት በዚህ ላይ አስገብታችሁ እዩት። እግዚአብሔር ባለንበት ሁኔታ እንደዚህ እንዳለ አይቀጥልም። አልቆ ግን ስናየው፣ እንዴት እንደነበርን ስንመለከት በማጉረምረም አልፈነዋል፣ በሐዘን ብቻ አልፈነዋል፣ በተስፋ መቁረጥ ብቻ አልፈነዋል ወይስ እግዚአብሔርን ስናመልክ፣ ሌሎቹን በምስጋና ውስጥ ሆነን ስናጽናና፣ ሌሎቹን በምስጋና ውስጥ ሆነን ተስፋቸውን ስናድስ ሆነን እናገኘዋለን? ዛሬ እግዚአብሔርን የማመስገን ቀን ነው። ለክርስቲያን የምስጋና ቀን everyday ነው። አንድ ቀን ተለይቶ የምስጋና ቀን የለንም። ሆኖም ያንን ግን እግዚአብሔር የሰጠህንን ይችን ቀን፣ በዚች ቀን እግዚአብሔርን ልናመሰግንና ከፍ ልናደርግ ይገባል። ክብር ሁሉ ለአምላካችን ይሁን። እግዚአብሔር አምላካችን ሆይ፣ እናመሰግንሃለን ስለዚህ ስለሰጠህን ቃል። አባት ሆይ፣ ሕይወታችን የምስጋና እንዲሆን፣ ማጉረምረም ከሕይወታችን እንዲቆረጥ፣ ነገሮችን አንተ እንደምታይ እንድናይ፣ ጆሮቻችን ተከፍተው እግዚአብሔር ሆይ የምትናገረውን እንድንሰማ፣ እግዚአብሔር ሆይ፣ ብዙ በሄደበት፣ majority ው በሄደበት ሳይሆን ከአንተ ከእግዚአብሔር ጋር፣ ከአንዱ ከአንተ ከእግዚአብሔር ጋር መሆን majority ስለሆነ ያንተን ሀሳብ ብቻ ይዘን እንድንሄድ፣ እግዚአብሔር ሆይ፣ መከራ በሚነገርበት ሰዓት፣ ችግር በሚነገርበት ሰዓት reality ው እውነቱ ያ ሆኖ ሳለ እግዚአብሔር ሆይ ግን በምስጋና ነውና ከዚህ ውስጥ መወጣት የሚችለው ብለን በድፍረት ተናግረን ሰዎችን አመስጋኞች እንዲሆኑ እንድናጽናና፣ እንድናበረታታ፣ ራሳችን ተለውጠን ሌሎችን መለወጥ እንድንችል እንድታግዘን በኢየሱስ ክርስቶስ ስም እንጸልያለን። ስለነበረን ጊዜ ሁሉ ተባረክ። በሕያው ልጅ በኢየሱስ ክርስቶስ ስም አሜን።